ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
ሰዎች ስለዚህ ለማንኛውም ግን ልክ የእኛ የኖርነውን ስንነግራችሁ እናንተ እንድትኖሩ ስለሆነ ትንሽ ቢዝነስ ጀምሩ። ቢዝነሳችሁ ቦታ ደሩ፣ ቢዝነሳችሁ ቦታ ዋሉ። ከዛ በኋላ በስራችሁ ላይ ያገኛችሁትን ገንዘብ በደንብ አድርጋችሁ መልሳችሁ እቃ ግዙበት። እርሻ ነው፣ እዛው ላይ invest አድርጉበት፣ ዘር ጨምሩበት፣ የእርሻ mechanized አስፋፉት። ንግድ ነው፣ ሱቅ ነው፣ እዛው መደርደሪያው ላይ አድርጉት። ምግብ ቤት ነው፣ ብዙ table ና ብዙ ወንበሮች እንዲኖሩና class ኡ ሰፋ እንዲል አድርጉበት። አገልግሎት ነው፣ ለአገልግሎት የሚመች የተለያዩ ጥሩ የሆኑ system ኦችን አዘምኑበት። መጀመሪያ ጽድት ያለ ቤት ከምትከራይ የኬሻ መኝታ፣ የቆርቆሮ መዝጊያ አለው ውስጥ ግባ፣ ግድ የለህም። ከዛ ውስጥ አንተ ቀስ እያልክ ከቀየርከው በኋላ ወኔው፣ ሞራሉ፣ ድፍረቱ፣ አቅሙ ይመጣልሃል። ያ ነው ኢኮኖሚን በትክክል መገንባት ማለት፣ ስብዕናን መገንባት ማለት ያ ነው። ስራ የጀመርክ ቀን ገና ስራ ጀምሬያለሁ ብለህ ለዘር ማንዘር ትናገራለህ። ሙሉ ጓደኞች ይመጣሉ። ስልክ ጆሮ ላይ ይጣዳል። አረጋብዘን ስራ ጀምረሃል፣ ቢዝነስ አለሽ አይደለም ወይ? እስኪ ትንሽ አበድረኝ፣ አረ ዱቤ ስጠኝ። የማይመጣ ነገር የለም። የዛን ጊዜ አንተ በርህን ሙሉ ዝግ አድርግ። የእኛ ለ5 ዓመት ሙሉ በራችን ዝግ ነበረ። አንድ እህቴ ስትዳር ሰርግ አልሄድኩም። እኔ business research በማድረግ ሰዓት ትልልቅ ዓመት በዓል ሲያልፍ አልሄድኩም። በቤተሰብ ላይ የተፈጥሮ ትልቅ አደጋ መብረቅ ወርዶ ሙሉ ንብረታቸውን ሲያጠፋ ሄጄ አላወያየውም። አባቴ ከክፍለ ሀገር መጥቶ እኔ ጋ እንግድነት ልደርስ ሲለኝ አታድርም ብየዋለሁ። ለምን ሲባል ቆይ ራሴን ብቻ ማዳመጥ ላይ ነኝ። ቶማስ ኤዲሰን ይሄን አምፖል ሲፈጥር ጭር ያለ ጉድጓድ ውስጥ ገብቶ ነው ብዙ ሺ ጊዜ የሞከረው። ለምን ካላችሁ ጯሂዎች አላሰራ ስላሉት፣ ከቤተሰብ ጀምሮ ጨቅጫቂዎች፣ አዋካቢዎች ግራ ስላጋቡት እንዴት አድርጎ ያገኘው። ስለዚህ እኔም ባካችሁን እያዳመጥኩ ነው ራሴን። እና ከሰው ጋር አትኖርም? ከሰው አይደለ የተፈጠርከው? ለብር ነው የተፈጠርከው? አይደለም። ከሰው ጋር እንደምኖር ትንሽ ጊዜ ጠብቁኝና እንገናኛለን። አሁን ከሰው ጋር እየኖርኩ ነው አይደለም? አይደለም? አሁንማ ምንም ላልከፈለኝ ሰው ሚሊዮነር ለማድረግ promise ገብቼ እያሰለጠንኩ ነው። አሁንማ ላልተወለደ ለማላውቀው 20 ሚሊዮን ብር መድቤ እየጮኩ ነው፣ ምንም ሳይከፍለኝ። ይህን ሰዓት አባቴን የረሳሁት ይመስላችኋል? ይህን ሰዓት ወላጆቼን ወይም ደግሞ የቅርቤ ሰው አልረሳውም። አሁን ይቻላል። አሁን ከፈለገኝ እናቴን በአንድ missed call ና ካለች መሄድ እችላለሁ። በራሴ ገንዘብ፣ በራሴ መኪና። አሁን ያምራል አያምርም? ዓመት በዓል ሲመጣ የረጋ ዘይትና 5 ኪሎ ዱቄት አንጠልጥሎ ሄዶ ከንፈር እየመጠጡ የሞተውንና የጠፋውን ጠይቀው መመለስ፣ የበደላቸውን ሰው መዝግቦ በቂም ለበቀል ተዘጋጅቶ መሄድ ብርቅ ነው እንዴ? ሁልጊዜ 30ን መጠበቅ አይመራችሁ? ደሞዝ ደረሰ፣ እስራ ላይ ሰዓት ደረሰ፣ ደሞዝ ላይ 30 ደረሰ። በዚህ 30ን የምትጠብቁት በዚህ ሌላ 30 ስለሚመጣ እኮ ነው። በዚህ አስቤዛ አለ፣ ዱቤ አለ፣ ቤት ኪራይ አለ፣ ወዘተረፈ አለ፣ የትምህርት ቤት ክፍያ አለ፣ የ service አለ፣ የምናምን አለ። አቤት ከዛ ደሞዝን አጠባበቅ እዚህ ጋር፣ ከዛ የምትሰሩበት ድርጅት በአንድ ሰበብ stuck ባረገ ሰዓት የምትገቡበት ሜዳ ይጠፋባቸው። አያችሁ፣ ባለሙያዎች አንድን ስራ ኮንትራት ሲያገኙ መጀመሪያ ለስራ ማስኬጃ ቀብድ ይቀበላሉ።
ገና የዛን ቀን ሰው መጋበዝ ይጀምራሉ። ሞቅ ሞቅ ያለ ቤት ነው ቁርስ የሚበሉት። ሱሪ ዝቅ አድርገው ይታጠቃሉ። ጸጉር በደንብ ያድጋል። እንደፈለገ ይደወላል። ትናንሽ ነገር አይመቻቸው። በቃ የራሳቸው ያደርጉታል። ቀብድ ብር እኮ ነው። ስራው ሲያልቅ ብሩ ያልቃል። ይህንን ቤት እኛ ይህን አዳራሽ ያስዋቡልን ሰዎች የሚገርማችሁ ስራው ያለቀለ ብሩ ሲያልቅ አዘንኩ በጣም። ታዲያ መቼ ነው የምትለወጡት? ስራ የጠፋለት የት ነው የምትሆኑት? እንዴ መኖር እኮ አለ፣ ቤተሰብ መገንባት አለ፣ ድርጅት መገንባት አለ። ወላጅን መጦር እንዳለብህ እኮ ብዙ እንዳለብህ እኮ። እዚህ ወላጅ አንተን ውለታ ይጠብቃል፣ እዚህ ልጅ ደግሞ ያንተ እርዳታ ይጠብቃል። አሁን ሚስጥሩ እንዲገባችሁ ነው። ቢዝነስን በቀላል ለመገንባት የሚያስፈልጉት እነኚህ ጥንቃቄዎች ናቸው። ስለዚህ ሰዓታችን እየተገባደደ ስለሆነ ባካችሁ ሁለተኛው ተሸላሚ መጥቶ ከሆነ ወደ መድረካችን ጥሩልኝ። ሳምንት ዕለት ሁለት ተሸላሚዎችን በጋበዝነው መሰረት ዜና መታ ወደ አዳራሻችን ላይ ቃሏን አካፍላቸዋለች። ሁለተኛው ተሸላሚ ደርሶ ከሆነ እንግዲህ እስኪ እንተዋወቀው። በስልክ ነው የምናውቀው። Account ልኮልን ነው ያስገባ ነው። እስኪ ደግሞ በድምፅ ብቻ ሳይሆን በአካል ደርሶ ከሆነ እዚች መድረክ ላይ እንደው ምን አዳምጦ ምን ጥያቄ መልሶ ነው ለመሸለምስ የበቃው? መጥቷል። የአባት ስም በደንብ አላውቅም። ደረጀ ይባላል እንዴ? ከፊት ለፊት ያለው ራሱ ነገር እንዴ? ደረጀ፣ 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 እንኳን ደህና መጣ። እባክህ ካሜራማን አንዴ ማስታወሻ። ደረጀ ይባላል። ደረጀ ነው አይደል ያልከኝ ስም? ደረጀ ማን ነበር?
ደረጀ በቃል።
እስኪ ደረጀ እንደው በሰዓቱ ስደውልልህ ሽልማቱ ወጥቶ እንዳየ ነው አዳማ ነበርክ ብለኛል። እየኖርክ ያለሁት የት ነበር ያልከኝ?
ቱሉ ዲምቱ አካባቢ።
ቱሉ ዲምቱ።
እዚሁ አዲስ አበባ ዙሪያ።
አዎ፣ ኮምቦልቻ ድረስ ሄዶ የሸለመው እዝቹ እያለን ሞተን ነው ወይ የሚል በቀል ይመስላል። የእሷ ማና ማርያም የእሱ ደግሞ ቱሉ ዲምቱ ወደ ምስራቅ አዲስ አበባ ነበር ኔትወርኩ ማለት ነው በዛን ጊዜ። ስለዚህ እስኩም ደግሞ የ20,000 ብር ተሸላሚ ነው። በነገራችን ላይ አንዴ ነው ለሞራሉ። ደረጀ፣ እስኪ ስምክንና እንዲያው አግብተህ ከሆነ ስምህን፣ ስራህን እና ይህን ፕሮግራም እንዴት ምርጥ አዳመጥከው? ቅዳሜ ቀን መዝናኛ ቀን ነው። ኳስ አለ፣ ምን አለ፣ ድራማ አለ። ከሰዓት በኋላ ደግሞ ወጣ እንበል የሚባል ወጣ ያለ ባህሪ አለ። እስኪ አውራስ።
ስሜ ደረጀ ይባላል። የምኖረው ቱሉ ዲምቱ አካባቢ ነው። የምሰራው የ finishing ባለሙያ ነኝ። ለስራ አዳማ ሄጄ ነበር። እዛ እየሰራሁ ነው የተደወለልኝ። በጣም ደስ ብሎኛል። በዚህ አጋጣሚ የምነግራችሁ እዛ site ሆኜ ራሱ ስልክ ያልሰራ ሲል ጎረቤት ሄጄ ቲቪ አያለሁ፣ እያየሁ እዛ ነው የምከታተለው። ይህም ፕሮግራም እያየሁ ስል በሶስተኛው ጊዜ የሆነ ደስ የሚል እንትን ሀሳብ እንትን አለኝ። በህይወቱ ላይ ተሞክሮ ስለነበረኝ፣ በስደት ህይወት ላይ በዛ ተሞክሮ ስለነበረኝ ያችን ሲያወራ ይህ ነገርማ በቃ ምናምን ብዬ ከዛ ጀምሮ በቃ ፕሮግራሙ daily ማለት ነው ዩቲዩብ ላይ እየገባ ያለው፣ ቲክቶክ ላይም ቴሌግራም ላይም እየገባ ያለው እና በዚህን አጋጣሚ የተሸለሙት ደግሞ የእነሱ ድርጅት በ1500 ብር ሲነሳ ጎረቤታቸው የሆነች ሴትዮ ወደ አረብ ሀገር ለመሄድ 16,000 ብር ከፍላ ነበር የሄደችው እና ከ4 ዓመት በኋላ ተመልሳ ስትመጣ የእነሱ ድርጅት በወር የሚያገኘውን እሷ በ4 ዓመት ያገኘችው ነው። ይህን ነገር ስሰማ በጣም ማለት ህሊና ላይ በገባ በዚህ ነው መልሱን ያገኘሁት።
እንደዚህ አዳምጠን እንወቅ። አንድ ሞራል ስጡ። አዳማጭ ማለት ነው።
ቁጥሩ ደግሞ 21 ሺህ ላይ እንትን የመለስኩት።
ድምፅ ግን በደንብ ስጣቸው። አንካፈለውም። 20 ሺህ ችግር የለውም።
ኧረ ችግር የለውም። አካፍላለሁ። መስጠት እወዳለሁ እኔ።
እሺ።
እና የመለስኩት 21 ሺህ ቁጥር ላይ ነው። ጥያቄውም የመለስኩት ይሄን ነው። አሁን የምላችሁ ነገር ቢኖር መርጣችሁ ስሙት የሚል ነገር አለ አቶ በላይ ሲናገር። አንዳንዴ እንምረጥ፣ መምረጥ አሪፍ ነው። እንደዚህ አሁን አንዳንዴ አዳዲስ ነገር መሞክር እኔ ከዚህ በፊት ሞክሬያለሁ። እነዚህ ሌቦች ያላቸው ማለት ነው ተበልቻለሁ። አሁን ግን ከመሞከሬ አንጻር ጥሩ ነገር አገኘው ማለት ነው። ይሄ ነው እንግዲህ።
እንዲያው ደረጀ አግብተሃል?
አዎ አግብቻለሁ።
ልጅ አለ?
የሁለት ልጆች አባት ነኝ።
ዋ፣ 10 10 ሺህ ነው የሸለምናቸው ማለት ነው።
አዎ።
አሁን እንደው እስኪ በሚሊዮነሮች መንገድ ፕሮግራም የምር ይህ ፕሮግራም ያለውን ሁሉ ታደርጋለህ? ከዚህ በኋላ ሚሊዮነር ለመሆን ዝግጁ ነህ?
በጣም ዝግጁ ነው። በጣም በሚገባ።
እናመሰግናለን። እንደ የመጨረሻ አስቡት፣ ሰፈሩ አይደለም አዳማ ለዝራ ሄዷል። የሄደበት ቦታ እንኳ ሌላ ቤት እየገባ ምን ሲያዳምጥ ነበረ? ይህም ፕሮግራም። ሌላው ቅዳሜ ቀን ነው። ቅዳሜ ቀን እንደምታዩት ኳስ የሚባል ትውልዳችንን ምንጥር አድርጎ focus ን የወሰደ፣ በባዶ ወኔ ያስቀረ፣ ፀጉር ማሳደግ፣ style ማውጣት፣ በቀለም መተልተል፣ ጩኸት፣ በባዶ ጉሬክስ ያስተማረ ፕሮግራሙ አውሮፓ፣ ተመልካቹ አፍሪካ። እኔ እኮ ይገርመኛል። ያንን ሁሉ ታግሶ የእኛም ፕሮግራም ሲከታተል ነበረ። ለዛውም ቤት እንኳን አይደለም፣ ስራ ቦታው ነው። ስለዚህ እንደው እስኪ ምንድን ነው የምታስተላልፈው ለዚህ ወጣት? ምንድን መርጦ ማዳመጥ ያለበት? ምን ላይ ነው ጊዜውን በአግባቡ መጠቀም ያለበት?
አዎ፣ እኔ የምለው ወጣትም እንደመሆኔ መጠን ከአጉል ሱሶች እንቆጠብ። በቃ ይሄ ነው ትልቁ መፍትሄው።
ከአጉል ሱስ ወሬ ይሆናል፣ መጠጥ ይሆናል፣ የሚጨስ ይሆናል፣ የሚጫጫስ ነገር።
አሉ።
እባካችሁን ከሱ ነፃ ሆነን ምን እናዳምጥ ነው? ቁም ነገርን አዳምጠን ቁም ነገረኛ ነው። ለማንኛውም ሚሊዮነር ለመሆን ፕሮግራሙን ሲከታተል እግረ መንገድ የታክሲ 20,000 ብር ተሸላሚ ሆኗል። ይባረክልህ በሉልን። እንዲሁም ከብሯ ላይ ምን አረክባት ትነግራቸዋለህ? እስኪ።
እስካሁን ድረስ አልተነካችም፣ ቁጭ ብላለች። ያው ስራ ነው።
ምንድን ነው የምታደርግባት? ለምን አሰብካት?
ስራ ለመጀመር ነው።
ስራ ልጀምርባት ነው። የሚሊዮነሮች መንገድ እቺ እርሾ ነች። በዚች በጥብጠህ ትቀጥላለህ። እስኪ እንደው ምናልባት ወይ 200 ሊሆን ይችላል ወይ 2000 ብሯን እንደው ለሆነ አካል እስኪ አንተ ደግሞ ጧፍ ሽጥ እዚህ ከምንለምን ብለህ ለአንድ አካል ጉዳተኛ በዚች ጀምር። እኔም ተሸልሜ ነው በጉብዝናዬ፣ አንተም ደግሞ በዚች ደግሞ ስታድግ ማየት እፈልጋለሁ። ውለታ መክፈል ማለት ይሄ ነው ብለህ አንድ ቀን surprise አድርግና እስኪ ቪዲዮ ላክልን።
እሺ።
ቃል ገብተልናል።
እገባለሁ።
በጣም እናመሰግናለን ወንድማችን፣ ወደ ነበረበት ክብር መልስልን። እዚች መድረክ ላይ የምንጋብዘው ምን ያለ ነው ብለናቸዋል። ተግባር የሰራን ሰው ብቻ። የዛሬ ሳምንት የጋበዝነው በዚህ ድርጅት ውስጥ ህይወቱ መሳፈሪያ ልከንለት መጥቶ 4 ዓመት ፈግቶ የራሱን ትልቅ ድርጅት ገንብቶ አሁን የ5 ሚሊዮን ብር መኪናን የሚያሽከረክር፣ ሁለት ግዙፍ ድርጅት ያለው፣ ከ20 በላይ ልጆች የስራ ዕድል የፈጠረ ሰው ነበር የጋበዝንላችሁ። ዛሬ ደግሞ ሁለት ተሸላሚዎችን፣ ተሸላሚዎቹ ምን ስለሆኑ አዳምጠው አውቀው ጥያቄና መልስን መልሰው የተሸለሙ እዚች መድረክ ላይ የምንጋብዘው በሚሊዮነሮች መንገድ አንድ ሳምንትም ሲሆን 2 ወርም ይሁን ትንሽ ሲንቀሳቀስ ከጀመረው ለውጥ ያመጣን ሰው እዚህ መድረክ ላይ እንጋብዛለን። ምን ያለን ሰው? ለውጥ ያመጣን፣ ወይ እኛ ድርጅት ሰርቶ ወይ በእኛ ፕሮግራም ለውጥ ያመጣን ሰው ያለ ተግባር ነግሬያቸዋለሁ። ከእኔ የተሻሉ ብዙ professional ኦች አሉ ነበረ የሚያስተምሯችሁ፣ ግን ስላልኖሩት አናስነካካም። አሁን እኛ ከዚህ በኋላ ተግባር የሰራን ሰው ብቻ ነው። አሁንም ያና የ30,000 ብር ሽልማት አለ። በባለፈም የ20,000 ብር ሽልማት ያልተመለሰ አለ። ዛሬውም ከጀመራችሁ ጀምሮ ወይም ፕሮግራም በትክክል ሲያዳምጥና ሲከታተል የነበረ ሰው የ20,000ና የ30,000 ብር ሽልማት አለ። እሱን ደግሞ ልንገራችሁ። እሱም እንደተለመደው የዛሬው ስልጠና ሲጀመር ጀምሮ እስከ መጨረሻ ድረስ ልዩና point ኡ በደንብ ቀስቃሽና touch የሚያደርገው የትኛው ነው የሚለውን ቃል ይጠቅስና ከአንድ ቁጥር እስከ 100,000 ካሉት ቁጥሮች ውስጥ ከፈለገ አንዱን ከፈለገ ሁለቱን digit፣ 900 ይሁን፣ አንድ ቁጥር ይሁን፣ አምስት ይሁን፣ 770 ይሁን፣ ደስ ያለውን ቁጥር፣ ደስ ያለው ቁጥር እሱ የሚሞክረው ትልቁ ሽልማት ዞሮ ዞሮ ትልቁ ቃል ውስጥ ስለተቀመጠ ቁጥሩ ምንድን ነው? Guess ነው። ቃሉስ የሰማችሁት ነው። ገብቷችኋል አይደለ? የዚህን ሚስጥር ደግሞ በሂደት እናስተምራችኋለን። ለምንድን ነው ቃሉን ከተሰጠው ስልጠና ውስጥ ቁጥሩን ለምን guess ተደረገ የሚለውን እንነግራችኋለን። እያንዳንዷ ነገር እዚህ ፕሮግራም ላይ ሲቀመጥ ሁሉም ተጠንቶ አስፈላጊነቱ ትርጉሙ በደንብ ተወስዶ ስለሆነ ሁሉንም በአንድ ጊዜ እንዳትሰጡ ብለህ ነው። ከ100 ብር ጀምሮ እስከ 100,000 ብር በባለፈ ሳምንት የለቀቅነው የቢዝነስ አይነት ሌሎችም ምንም አይነት የሚሆኑ ቢዝነሶችን ይሄን ነበር መስራት የምችለው የምፈልገው በማለት እስከ ዛሬ ሳምንት ድረስ SMS ላይ 8795፣ ለሬዲዮ MR፣ ለቴሌቪዥኑ MET እያላችሁ ላኩ። Attendance ለመሙላት የሚሆን ይህን ጥያቄ ለመወዳደር ሙሉ እዚህ ፕሮግራም ላይ ከስር በሚተላለፈው ፊደል ላይ ጽሁፍ ላይ በደንብ ተመልከቱ። ቴሌግራማችን ላይ ግቡና በላይ ሚዲያ ከሁሉም ከሁሉም ዩቱባችን ላይ ሁሉም ይጫናል። በላይ ሚዲያ ብላችሁ ግቡ። ይቺ ሎጎ አለች። እኔ ራሴ ነኝ ስልጠና የምሰጠው። የሚኮርጅ ካለ ጠቁሙ። የምኮርጁ ካላችሁ ይህንን ቻናል አትጠቀሙበትም። ሙሉ በሙሉ እናስቆማቸዋለን። በዚህ ዜጋ፣ በዚህ ትውልድ፣ በዚህ ሀገራዊ የሆነ ኢኮኖሚያዊና የሰብአዊ ግንባታ ላይ ማንም ሰው የሚያጭበረብር ሕሊና ካለው ሁሉም ሰው እንዲዘምት እንዲያጋልጥ አድርጎ። የሚሊዮነሮች መንገድ ለህዝብ ነው የቆመው። ህዝብን ነው ሚሊዮነር ላደርግ የመጣው። እዚህ ጋር ሻይ አይደለም እየሸጥን ያለ ነው። እዚህ ጋር እየከፈላችሁ አይደለም የገባችሁት። ፕሮግራሙን የሚከታተሉ ሰዎች ሙሉ በሙሉ እየከፈሉ አይደለም። ነገር ግን ፕሮግራሙ በብዙ ሚሊዮን ብር ነው ወደ እናንተ የደረሰ ያለው። ይህንም ፕሮግራም የሁላችሁም ሀብት ስለሆነ በተጠንቀቅ ጠብቁት። አንድ ሌላኛው ይህም ፕሮግራም ቀጣይ ትልልቅ እቅዶችን፣ ቀጣይ ሁለተኛ ዙርን፣ ቀጣይ ትልልቅ መድረኮችን እያዘጋጀ በሰፋፊ ሚዲያ እንዲደርሳችሁ social media ችን ለሁሉም ሰው አዳርሱ። በላይ ሚዲያ ገብታችሁ ቲክቶክ ላይ follow አድርጉን፣ share አድርጉ፣ copy link አድርጉ። ዩቲዩብ ላይም ገብታችሁ subscribe ም አድርጉት። በደንብም እስከ መጨረሻው አዳምጡት። ምን ችግር አለው? አንድ ሳንቲም ለማይልክላችሁ፣ የእናንተን ህይወት አንድ እርምጃ ለማያስኬድ፣ ምንም ለውጥ ለማታመጡበት share አላደረጋችሁም፣ አላዳመጣችሁም፣ subscribe አላደረጋችሁም፣ አድርጋችኋል እኮ። ከመድረኩ ከወረዳችሁ በኋላ፣ ስልኩን ከዘጋችሁት በኋላ አእምሯችሁ ውስጥ ሊቀመጥ የማይገባ ነገር ሽታው ስልካችሁ ሲግል ጥቅል ስገዙ የነበራችሁ ዜጎች አሁን ትውልድን የሚቀይር ፕሮግራም ሲመጣ እንደዛ አይነት ፕሮግራም የማናበረታታ ከሆነ፣ የማንቀሰቅስ፣ ትውልዱን ለእንደዛ አይነት ፕሮግራም የማንጠራ ከሆነ፣ ራሳችን የሰለጠነው ለውጥ እያመጣን የማናሳይ ከሆነ፣ እኛ ምን አገባን ብለን የራሳችንን ድርጅት እየገነባን ቁጭ አድርገን እንዝናናባቸዋለን። ገብታችኋል? ግን እንድንጮህላችሁ፣ አብረን እንድናድግ ይህን ሁሉ ዋጋ እኛ ስንከፍል እናንተም ይህንን ፕሮግራም ጠብቁት። ሁሉም ሰው በሙያው በሰፈር ማስታወቂያ ይስራ፣ ስልኩ ላይ subscribe ያድርግ፣ share ያድርግ። ሁሉም ሰው ሀገሬ ቴሌቪዥን ዘወትር በዚህ ሰዓት ይመልከት። ቅዳሜ ከ10 ሰዓት እስከ 12 ሰዓት ኢትዮ ኤፍኤምን ያዳምጥ። እኛ የምናስተላልፈው ፕሮግራም ወደ እናንተ የሚጠቅም ብቻ ነው። ከዚህ በኋላ ጊዜያችንንና ኢኮኖሚያችንን በአግባቡ እንጠቀም። ከዚህ በኋላ ትውልዱን እባካችሁን ወደ ስራ እንጥራው። እባካችሁን እዚህ ለምለም ሀገር ላይ ተቀምጠን እየተራብን አይመጥነንም። እዚች የታደለች ሀገር ላይ ቁጭ ብለን በእግር መሄድ አይመጥነንም። እኔ ሜክሲኮን ሳይ፣ እኔ መገናኛን ሳይ፣ እኔ አራት ኪሎን ሳይ አዝናለሁ። የምሬን ነው የማወራችሁ። ያ ሁሉ ሰው በእግሩ መሄድ የለበትም። በራሱ መኪና ነው መሄድ ያለበት። ሰፈር ውስጥ ብትገቡ ሽንት ቤት ላይ ቆርቆሮ በቆርቆሮ ተሰርቶ በማክስ የሚገባ ወደ ቤቱ ሰው አለ። እንደዚህ ዝንብሽ እያለ ሕፃን ልጁን የሚያጎርስ ሰው አለ። እንደዛ የሸቀጠ ቤት ውስጥ መኖር አይመጥነንም። ቤት ኪራይ ደርሷል ብሎ ከዘራውን ይዞ እንዲጠብቅ ማንም አያስገድድም። የራስ ቆንጆ ቤት፣ የራስ ቆንጆ መኪና፣ የራስ ቆንጆ ቤተሰብ ሊኖራችሁ ይገባል። ይሄ ያላችሁ ሰዎች ደግሞ የእናንተ ሰራተኞችም እንደናንተ ባለሀብት ሊሆኑ ይገባቸዋል። የእናንተ ልጆች ይሄ ገንዘብ በተፈጥሮ ወይም በሰው ሰራሽ አደጋ ቢጠፋ እንዴት ተደርጎ ከድህነት ወደ ሀብት እንደሚመጣ ማስተማር ይጠበቅባቸዋል። ይህን እንዳትረሱ። ስለዚህ ባካችሁ ነው አብረን እንስራ፣ አብረን እንደግ። ይህ የሚሊዮነሮች መንገድ ፕሮግራም ነው። ምንድን ነው የማደርገው? እንዴት ነው ሊሆን የሚችለው? እሺ እንትን ጀመርኩ፣ ከዛ በኋላስ? ለምሳሌ ባንክ ክፈት ሲባል፣ ስራ ሲባል፣ መቀጠል ሲባል፣ ምሳሌ 100 ብር 1000 ብር ያልከው አንድ ትንሽ የቤት ስንት ነው የምትከራየው አለ ሰው አለ። እንደዚህ አይነት ጥያቄ ካላችሁ።
የዛሬው ስልጠና በጣም አሪፍ ነበረ። በሚገባ ልክ ልካችን ተነግሮን እንግዲህ ለውጡን ደግሞ አብረን የምናየው ይሆናል። እኔ በተደጋጋሚ በሬዲዮም በቲቪም እከታተላለሁ። ዛሬ ሁለት ጥያቄዎች ስላሉኝ ብዬ ነው የመጣሁት ማለት ነው። እንደዚህ በግልጽ መጠየቅ ያለባቸው ነገሮች እና ግራ የገቡኝ ነገሮች ናቸው።
እነሱን ለመጠየቅ ነው። እንግዲህ በደንብ አዳምጡ። እናንተም ጥያቄ ሊሆን ይችላል። የአንደኛው እንግዲህ እንደተባለው ምንድን ነው የምንሰራው ስራ እንዳለ አዲስ ነገር አይደለም። ምንም አዲስ ነገር ያልሆነ ነው። ግን ደግሞ system ነው የምንዘረጋው ብለናል እና ከ system ውስጥ ወይም ደግሞ 1000 የሚሆን ቢዝነስ ሀሳብ ያለን ነገሮች ለዚህ ሁሉ አስፈላጊው አንደኛው ምንድን ነው? ቤት ነው። ቤት ስንል ይሄ system ውስጥ የሚገባ ነገር ነው ወይ ማለት ለምሳሌ የጀመሩ ሰዎች፣ ቢዝነሳቸውን የጀመሩ ሰዎች just በዛ ይቀጥላሉ። ያልጀመሩ ሰዎች ደግሞ ገና ቤት ላይ ሆነው ልክ ይሄ ነገር ሲሰሙ በ100 ብር እንዳሉ ለመጀመሪያ ያሰቡ ሰዎች አሉና እነሱ ነገሮች እንዴት ነው የሚሆኑት? ይሄ ነው። ሌላኛው ደግሞ የቢዝነሱ field፣ ለምሳሌ ቲቪ ላይም ሬዲዮ ላይም እያዳመጥኩ ነበር እና field ኦች መርጠን ምናምን እንትን ብለናል እና ልክ አንተ list out ስታረጋቸው እንዳለ እንትን idea ሌሎችም idea ዎች መጡልኝ ማለት ነው ለእኔ ለራሴ። ለምሳሌ በንግድ ነበር የሞላሁት። ከዛ የሆነ ሳለ አገልግሎት ላይ ደግሞ በጣም የምፈልገው ነገር መጣና እነዚህን የመቀየር chances ይኖረናል ወይ፣ ወይ ደግሞ በስልክ በሌላ ስልክ እንደ ማንኛውም ተመዝግቦ ነው ወይ የሚለው ግልጽ ቢደረግልኝ ደስ ይለኛል። አመሰግናለሁ።
መጀመሪያ ምሳሌ 8795 ላይ MT ብላችሁ ስትመዘገቡ ምርጫ ሲያመጣላችሁ የመረጣችሁት ይኖራል። አሁን ድጋሚ በባለፈ የተወሰነ የስራ አይነቶችን ስንለቅ ሌሎችም አሉ። ለ sample ነው እነሱን የለቀቅነው። በእነኚህም መለወጥ ይቻላል የሚለውን ግንዛቤ እንድትይዙ ብለን ነው። ሁሉንም ለመልቀቅ አይደለም። ነገር ግን ያ ምሳሌ ሳያቸው እነኛን ሌላ የተሻለ ሀሳብ መጣልኝ ነው አይደል አንደኛው። ስለዚህ መቀየር እችላለሁ ወይ በተመዘገብኩ የመረጥኩትን ትቼ አሁን ወይስ እንደገና በሌላ ስልክ እንደ አዲስ register አድርጌ እሞላለሁ ወይ? ሌላም እንደ አዲስ register ማድረግ ትችላለህ መመዝገብ። በዛውም በተመዘገብክበት ሲም እንደገና ሀሳብ አሻሽያለሁ ብለህ ያኛውን መምረጥም ይቻላል። ችግር የለውም። ዋናው ነገር አሁን የስራው መጀመሪያ ካፒታልና account የከፈትክበት ባንክ text ሲደረግ አብሮ ይላካል። የዛን ጊዜ ያለው ነው የሚጸድቀው ማለት ነው። ሌላው እንደው እስካሁን ባለው ላይ የሚቀጥሉ ሰዎችም አሉ። ግን አዲስ የሚጀምሩት ከባድ አይሆንም ወይ አይደለ? አዎ። በነገራችን ላይ ቢዝነስ ለመጀመር አብዛኛው ሰው አሁን ሌላው እሺ ሌላ ሊሆን ይችላል። በተለይ ንግድ ቤት መሰረታዊ ነው ያለምንም ጥርጥር የሚሉ ሰዎች አሉ። እንዳትሸወዱ እሺ። ስራ ለመጀመር መሰረታዊ ነገር ምንድን ነው ብለናል? አምስቱ የስኬት ህጎች ብቻ። ከዛ ውጭ እንዳሰቡ እሱ ላይ ቤት የለም፣ እሱ ላይ ትምህርት ደረጃ የለም፣ እሱ ላይ መነሻ ካፒታል የለም፣ እሱ ላይ አካባቢ አልተጠቀሰም፣ እሱ ላይ ዘርፍ የለም። እሺ፣ አምስቱ የስኬት ህጎች ብቻ እነሱ አሉ። እነሱን ትኖራቸዋለህ፣ እርግጠኛ ነህ። ማንም ሰው ይኖራቸዋል። እንዴት እነሱን መኖር ያቅትሃል? የመፈለግ ህግ፣ የመጀመር ህግ፣ የማመን ህግ፣ የመጽናት ህግ፣ የመተግበር ህግ። የምፈልገው ራስህ ነህ። ማመን የምችለው አንተው ነህ። መጽናትም አንተው ነህ። መተግበር የዛን ጊዜ ይመጣል። አያችሁ? እሺ፣ ይሄን አሁን እነኝህን ለመኖር ሰው መሆን በቂ ነው አይደለም? በቃ በምንም አይነት ከሚሊዮነሮች መንገድ አታመልጡ። ሚሊዮነር ከመሆን ምን አትሉ፣ አታመልጡ።
ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።